ሚስቱን ለሕክምና ወስዶ ሞታለች በሚል ለቅሶ የተቀመጠው ባል በፖሊስ ቁጥጥር ስር መዋሉን የቤንች ሸኮ ዞን ፖሊስ አስታወቀ። ነገሩ እንዲህ ነው። በደቡብ ምዕራብ ኢትዮጵያ ክልል በቤንች ሸኮ ዞን ደቡብ ቤንች ወረዳ በጌዱ ቀበሌ ውስጥ ነው። አቶ ሚዛን ጎርኬስ እና ወይዘሮ ባጪ ካሳ ትዳር መስርተው ጎጆ ቀልሰው ስምንት ልጆችን ስለመውለዳቸው የቤንች ሸኮ ዞን ፖሊስ የሕዝብ ግንኙነት ገጽታና ግንባታ ዲቪዥን ኃላፊ ኮማንደር ምናሉ ታደሰ ያደረሱን መረጃ ያመላከተው። ወይዘሮ ባጪ ካሳ ባደረባት ህመም ምክንያት በዞኑ በሚገኙ የመንግስትና የግል ተቋማት በሕክምና ሊሻላት አልቻለም። በዚህም የትዳር አጋሯና የስምንት ልጆች እናት ከህመሟ ትድንለት ዘንድ ለከፍተኛ ሕክምና ወደ ጅማ ሆስፒታል ቢወስዳትም የጅማ ሪፈራል ሆስፒታል የግለሰቧን ህመም ከአቅሙ በላይ ቢሆንበት ወደ አዲስ አበባ አንድ ሆስፒታል refer እንድትሄድ ያዛል። ባልም የተባለውን ለማድረግ ጉዞን ወደ አዲስ አበባ አንድ ሆስፒታል በማድረግ መጋቢት 9 ቀን 2016 ዓመተ ምህረት አልጋ እንድትይዝ በማድረግ ካርድ ቁጥር ሊያዝ ብሎ ሚስቱን አስተኝቶ ይሰወራል። ታማሚዋ ልትታከም ብትሄድም ሕክምና የሚሰጧት ሐኪም ቢያናግሯት ቋንቋ ባለማወቋ ትቸገራለች። ሚስት በዚህ ሁኔታ ውስጥ እያለች ባል ወደ መጣበት አካባቢ ለልጆቿና ለዘመዶቿ ስልክ በመደወል ሚስቱና የልጆች እናት ሕክምና ቢደረግላትም ሊሻላት ባለመቻሉ ሕይወቷ አልፏል በማለት ይነግራቸዋል። አስክሬኗንም የቀብር ቦታ ገዝቼ በክብር እንድታርፍ አድርጌያለሁ። ለእኔ መመለሻ የትራንስፖርት ገንዘብ ላኩልኝ በማለት ሲነግሯቸው የተባሉትን ገንዘብ ይልካሉ። ባል ወደ አካባቢው ተመልሶ በአካባቢው ባህል መሰረት ለቅሶ በመቀመጥ የለቅሶ ስነ ስርዓት አድርገው ሀዘናቸውን የሰሙ የቅርብም የሩቅም ወዳጆች ዘመዶች እየመጡ እያጽናኑ ከርመዋል ነው ያለው ፖሊስ። ይሁንና ሞታለች የተባለችው ግለሰብ ግን ሞታለች ከተባለበት ከ5 ወር በኋላ ወደ ቤቷ ስትመለስ ልጆቿ በድንጋጤ ገሙሱ ሲሸሽ፣ አንዳንዶቹ እናታችን ብለው አቅፈው ሲስሙ በመንደሩ ነዋሪዎች ፖሊስ ዘንድ መረጃ በመድረሱ እየመጡ የሚያዩ ከሞት ተነስታለች ያሉ ትንግርት ነው ሲባባሉ ቆይተዋል። የደቡብ ቤንች ወረዳ ፖሊስ ግን ጉዳዩን አጣራለሁ በማለት ግለሰቡን በቁጥጥር ስር በማድረግ ስለ ሁኔታው ግለሰቧን ቃሏን ሲቀበል በዝርዝር አስረድታለች። ታማ መሄዷን እንጂ እንዳልሞተች ባሏ እሷ ሕክምና ወስዷት ጥሏት መምጣቱን አስረድታ ግለሰቡም እውነት ነው ብሎ ለፖሊስ አረጋግጧል ተብሏል። በግለሰቡ ላይ የተጀመረው ምርመራ ሲጠናቀቅ ክስ እንደሚመሰረትበት ለአቃቤ ሕግ ይላካል ተብሏል። መረጃው የክልሉ ፖሊስ ኮሚኒኬሽን የሕዝብ ግንኙነትና ኮሚኒኬሽን ነው።